ከአልጋ ስላልተነሳህ ዛሬ መንጋቱ አይቀርም። ዳግም መሽቶ ቀናት ማለፋቸውም እንዲሁ። አንተ ጥሩም ሰው ሁን መጥፎ ሰው ከፍጥነት በላይ ከነዳህ አደጋ መድረሱ አይቀርም። ከፎቅ ላይ ብትዘል ወድቀህ መከስከስ አይቀርም። አንተ ብታምንም ባታምንም የፈጠረን ኃይል አለ። አንተ ስለሞትክ ዓለም አያቆምም። ህይወት ይቀጥላል። አብረን እንማር፣ አብረን እንለወጥ። ሰላም ተከታታዮቻችን፣ እንዴት ናችሁ? እስኪ አንድ ታሪክ ልንገራችሁና ፕሮግራሜን ልጀምር። አባትና ልጅ በተራራ እየተጓዙ እያለ ልጁ በድንገት ወደቀ። በጣም ስላመመውም አ አለ። ተራራዎቹም አስተጋቡ። አ አሉ ተራራዎቹ መልሰው። ልጁ የሰማው ድምፅ አስደነገጠው። በድጋሚ አሁንም አ ሲል ድምፁ አስተጋባ። ከዛም ልጁ ተናደደና ማነህ አንተ ሲል የራሱ ድምፅ አንተ ማነህ አለው። ጅል ሲልም መልሶ ጅል አለው ተራራው። ልጁም ግራ ተጋባና አባቴ ይሄ ልጅ ማን ነው አለው። አባትም ልጄ ልብ አድርግ አለና አባት እወድሃለሁ ሲል ተራራው እወድሃለሁ የሚል ድምፅ አመጣ። አባት በድጋሚ አሸናፊ ነኝ ሲል ድምፁ አሁንም አሸናፊ ነኝ አለ። አባት ለልጁ እንዲህ አለው፣ አየህ ልጄ፣ ሰዎች ይህንን የገደል ማሚቱ ይሉታል። እውነታው ግን ይሄ የህይወት ድምፅ ነው። ህይወታችን የምንሰጠውን ሁሉ ነው መልሶ የሚሰጠን። ተስፋን፣ ፍቅርን፣ ይቻላልን በውስጥ ይዘህ ካወጣህ የሚመጣው ያው ነው። ተቃራኒውን ከሰጠህም ያው ተቃራኒ ወደ አንተ ይመጣል። ዛሬ በመልካም ስሜት ላይ ለመቆየት የሚረዱ መታሰብ ያለባቸው አንዳንድ ነጥቦችን እነግራችኋለሁ። ህይወት ከመሞታችን በፊት ያለ የማይጠገብ ጊዜ እንደመሆኑ መጠን በአግባቡ ኖረን መሞት እንዳለብን ሁሉም ሰው ይስማማበታል። ነገር ግን የአኗኗር ዘይቤያችንና አስተሳሰባችን እጅጉን በማሰብና በመጨነቅ የተሞላ፣ ደስተኛ ለመሆን በምናስቀምጣቸው ቅድመ ሁኔታዎች የታጠረ ነው። ለዛ ነው ብዙ ጊዜ ደስታችን ዘላቂ ያልሆነና አሰልቺ ኑሮ የምንኖረው። ወደፊትህን መፍጠር ነው። በልጅነታችን አዲስ ነገር ለማወቅና ለመሞከር የተዘጋጀነን አይደለም? ንቁ የአእምሮ ክፍላችን በተቻለው አቅም መረጃዎችን እየሰበሰበ ንቁ ላልሆነው አእምሯችን ያቀብላል። ለምሳሌ በህፃንነታችን አንድ ነገርን ከፈለግን አይቻልምን ወይንም ማግኘት አይቻልምን እንደ መልስ አንቀበልም። አልቅሰንም ቢሆን የፈለግነውን ለማግኘት እንሞክራለን አይደለ? ከቤት ለመውጣትና አዳዲስ ነገሮችን ለማየት እንጓጓለን። ድንቅና አስደናቂ ነገሮች እንዲከሰቱ እንጠብቃለን። ዓለም ላይ ያልተፈጠሩ ነገሮች እንደተፈጠሩ እናምናለን። ለምሳሌ ጭራቅ ምናምን የመሳሰሉት ነገሮች ሲነገሩ በቀላሉ የምናምነው ይሄ የአእምሮ ክፍላችን ክፍት ስለነበረ ነው። ይሄ የአእምሮ ትክክለኛ አፈጣጠር ነው። ነገር ግን እድሜያችን በጨመረ ቁጥር የተለያዩ መከልከሎች ሲገጥሙን፣ አይሆንም የሚሉ መልሶች ስናስተናግድ፣ አካባቢያችን ባጠረልን አጥር ውስጥ መኖር ስንጀምር ማንነታችን ወይንም እምነታችን እየተቀረጸ ይመጣል። ከዚህ በፊት እንደነገርኳችሁ አእምሯችን የኛ ሶፍትዌር ወይንም የህይወታችን ካርታ map ነው። ስጋችን ከአእምሯችን ይልቅ ጠንካራ ነው። ከራበን ሌላ ነገር እንዳያስብ መረጃ በመላክ ያጨናንቀዋል። ለዚህ ነው ጾም ወይንም ራስን ማስራብ የመንፈሳዊ ጥንካሬን የሚያመላክተው። ከሚሰማ ስሜት በላይ ማሰብ አትችልም። ይኸው ነው። ሁሌም ከሁኔታዎች ጋር ለሚሰሙን ስሜቶች ምላሽ መስጠት ከጀመርን ደግሞ ከንቱ፣ መረጋጋት የማንችል፣ ለሆዳችን የተገዛን፣ ፍቅር የማናውቅ፣ ሱሰኛ፣ ሴሰኛና የራሳችንን ዋጋ የማናውቅ ሰዎች እንሆናለን። በእያንዳንዱ ሀሳባችን ውስጥ የምናገኘው ስሜት ጥርቅም ውጤት ነን። ከ35 ዓመታችን በኋላ ጠቅላላ ፕሮግራሙ ተጠናቆ ህይወታችንን ሌላ አቅጣጫ ለማስያዝ ዳግም መወለድ በሚባል ሁኔታ ከባድ ይሆንብናል። ይህን ከስበት ህግ ጋር ወይም ከ law of attraction ጋር ብታያይዘው የምትፈልገውን ነገር ደጋግመህ አስብ የሚልህ የምትፈልገው ነገር ሲኖርህ የሚሰማህን ስሜት ከተለማመድከው ወደ እምነት ስለሚያድግና vibration ስለሚኖረው ነው። አውቃለሁ ሲወራ እጅግ ቀላል ነው። ነገር ግን ለመቀበልም ሆነ ለመተግበር እጅግ ከባድ ነው። ሌላው ቀርቶ ለ5 ሰከንድ አንድ ነገር ላይ ብቻ ትኩረት አድርገህ አስብ ብትባል ማንም አይችልም። ሰውነትህን፣ የወደፊት ማንነትህን ወይም ህልሞችህን እውን መሆን የሚያበስሩ ስሜቶችን እንዲለማመድ አድርገው። በቀን ውስጥ በአእምሯችን ውስጥ የሚመላለሱ ሀሳቦችና ትዝታዎች ነጋችንን እያበላሹ ሊሆን ይችላል። አንዳንዴ እኮ በሀሳብ ተውጠን ራሱ ምን በትክክል እያሰብን እንደሆነ ግራ ይገባናል። ስለዚህ በቀን ውስጥ በተደጋጋሚ ራሳችን ምን እያሰብን እንደሆነ ደጋግመን እንጠይቅ። መዳረሻችን ብለን የምናስበውን ደስታችንን እንመግበው። የህይወትን መስመር ለማስተካከል የመጀመሪያው ራስን መሙላት ነው። ያንተ ብርጭቆ ባዶ ሆኖ ለሌላ ሰው መቀነስ አትችልም አይደለ? የራስን ከሞላህ በኋላ ደግሞ የተቻለህን ያክል ማካፈል እንደምትችለው ሁሉ ወደ ተለያዩ ሀሳቦችና ዓላማዎች ከመከፋፈልህ በፊት በትክክለኛው ዓላማ፣ እምነትና መንፈስ መረጋጋት ራስህን መሙላት አለብህ። መዳረሻ በተሰማህ ቁጥር ነገህ እየናፈቀህ ዛሬ ትክክለኛውን እርምጃ በትክክለኛው እምነት እያስተናገድክ እንደሆነ ይሰማሃል። በትክክለኛው አስተሳሰብ፣ እምነትና የመንፈስ መረጋጋት ውስጥ ስትሆን ህይወት አሁን ከምትኖረው በላይ እንደሆነ ታውቃለህ። አስፈሪና ተስፋ አስቆራጭ ሁኔታዎችና ሰዎች አበቃልህ ወደክ ሲሉ ያንተ ህይወት ከዛ በላይ እንደሆነ ታውቃለህ። ሁኔታዎችና የሚታዩ ነገሮች ስሜትህን አይቆጣጠሩትም።
ምክንያቱም ቫይረስ እንዳይገባ የጫንከው antivirus አለ። ከመሞት በፊት ኑር። ዘና ብለህ ደስ ብሎህ ሀሴት እያደረግክ ኑር። የተፈጠርከው ለዛ ነው። እያንዳንዱ ጥቃቅን ስኬቶች celebrate አድርግ። ችግሮች በሙሉ ጊዜያዊነታቸውን፣ መወጣጫ መሆናቸውን እመን። ለምትወስናቸው ውሳኔዎችም ሁኔታዎችም ሆነ ለሚገጥሙ አጋጣሚዎች ማስተባበያ እንዳትሰጥ፣ እንዳመጣጣቸው እየተቀበልክ ራስህን ገንባባቸው። ካለፉት ጥፋቶችህና ልምዶችህ የሚጸጽትህን፣ ማድረግ እንዳልነበረብህ የሚሰማህን ማንኛውም የህመም ስሜት ራስህን በማከም ነፃ ውጣ። የተበላሸውን ለመጠገን ሳይሆን አዲስ ነገርን ለመገንባት ዝግጁ መሆን። ብቸኛው ግባችን ጥሩ ስሜት እንዲሰማን ማድረግ ነው። ህይወታችንን አስደሳች ለማድረግ ሁለተኛ ደረጃ ወይንም የሆነ ነገር ካገኘን በኋላ እንደሚገኝ ማሰብ የለብንም። እያንዳንዱ መንገዳችን አስደሳች መሆን አለበት። ከየት እንደመጡ የማታውቃቸው ድንገተኛ ችግሮች እንዳይመጡ ማቆም አትችልም። ስሜትህን፣ አቀባበልህን ስለቀየርክ ብቻ ግን ውጤታቸውን ትቀይረዋለህ። እያንዳንዱ ውሳኔ ውጤት አለው። አሁን የምትኖረው ህይወት በፊት የዘራሃቸው ውሳኔዎች ላይ የበቀለ ነው። በየቀኑ ከተኛህበት ዓይንህን ስትገልጥ ወደ ተለመደው እንቅስቃሴ ከመግባትህ በፊት ትንሽ ደቂቃ አልጋህ ላይ ቆይተህ ወደ ፈጠርከው ዓለም ለመግባት ጊዜ ውሰድ። ዛሬ አዳዲስ እድሎች፣ አዳዲስ ፈጠራዎች ይገጥሙሃል። ለመቀበል ተዘጋጅ። ቀንህን፣ ውሎህን ምረጥ። ካልሆነ ቀኑ እንዲመርጥልህ ትፈቅድለታለህ። ማንም ሁን ምንም ሁን ምንም ያህል ገንዘብ ይኑርህ፣ ደስተኛ ካልሆንክ ስኬታማ አይደለህም። ደስተኛ ያልሆንከው ስኬታማ ስላልሆንክ አይደለም። ስኬታማ ያልሆንከው ግን ደስተኛ ስላልሆንክ ወይንም መሆን ስላልቻልክ ነው። ሁልጊዜም ደስታን ከውስጥ ፈልገህ አግኘው። ካልሆነ ግን ራስህን አደገኛ ለሆኑ አመለካከትና ሀሳብ ወይም dangerous mindset አሳልፈህ ትሰጠውና ራስህን ደጋግመህ ጠልፈህ በመጣል እድሜህን ትፈጃለህ። ደስተኛ ሰዎች እያንዳንዱን ችግር ያዩታል። ጊዜያዊ እንደሆነ ስለሚያውቁ አይደናገጡም፣ አይፈሩም፣ ደስታቸውንም አይቀማቸውም። ከፍተኛ በሆነ ችግር ውስጥ ሆነው እንኳን ያመሰግናሉ፣ ይባርካሉ። መማረርም ሆነ እርግማን ካፋቸው አይወጣም። ከችግሩ ሮጦ ለማምለጥ አይሞክሩም፣ ይቀበሉታል። ችግሩን ለመፍታት በሚያደርጉት ጥረት ውስጥ የተሰጣቸውን ትምህርትና ያጠነከራቸውን መርጠው ይሰናበቱታል። ያልገደለ ችግር ያጠነክርሃል አይደለም የሚባለው? ውስጥህ በዚህ እምነት ከጠነከረ ሁልጊዜም ተጨማሪ የሚሰራ ነገር አለ። ሌላ መደሰቻ ሳይሆን ሀሴት ማድረጊያ አለ። ሌላ ተስፋ ማድረጊያ ምክንያት ይኖርሃል። ይህን ስሜት ማቆየትህን እርግጠኛ ለመሆን ምንም ነገር አድርግ። ምን ያህል ስኬታማ እንደሆንክ ወይንም ምን ያህል ገንዘብ እንዳገኘህ እንዳላገኘህ አይደለም። ይሄ ምን ያህል ጠንካራ እንደሆንክ ስታውቅ የሚሰማ ስሜት ነው። ዛሬ በድንገት ያለውን ሁሉ ብታጣ ነገ መልሰህ የምታገኝበት ብቃት፣ ሁሉን የምታልፍበት ጠንካራ እምነት፣ የተደላደለና ኩርት ያለ መንፈስ ነው። ይህ ስሜት ካልተሰማችሁ በስተቀር እርካታውን ለመግለጽ በጣም ከባድ ነው። እኔ ያጠፋኋቸው እጅግ ብዙ ጥፋቶች፣ የወደቅኳቸው በርካታ ውድቀቶች፣ እየያዝኩ የለቀቅኳቸው የውሸት ስኬቶቼ፣ የተጓዝኳቸው የጥፋት የአመፃና የትዕቢት መንገዶች፣ ለሰዎች ስኬታማ የሆንኩ ቢመስልም እንዲሰሙኝ ያደረጉኝ ባዶነቶች አዲስ ሰው አድርገው ሰርተውኛል። ህሊና እረፍት ሲነሳ፣ ነገር ግን ለመስማማትም ሆነ ትክክለኛ መስመርን ለመያዝ ዝግጁ ሳንሆን ሳንቀር ባገኘነው ሰዓት ግን የህሊናችንን ግርፋት የምናዳምጥ ከሆነ አእምሯችን ወይንም አምላካችን የፈለጋችሁትን በሉት የምንናፍቀውን ትክክለኛ መስመር ውስጥ እንድንገባ የሚያደርግበት መንገድ ይኖራል። በፍጹም ይገጥመናል ብለን የማናስበው ወይንም መጨረሻችን ይሆናል ብለን የማናስበው ህይወት ከፊት ለፊታችን ይቀርብልናል። ሮጠን ሸሽተን የማናመልጠው አይነት ችግር እንድንሰበር እድሉን ይሰጠናል። ምን ባደርግ ነው ይሄ የደረሰብኝ ብለን እስክናስብ ድረስ ይሰብረናል። ህመሙን አስተናግደን ስንጨርስ ግን እንደ አዲስ ሰው ምርጫ እንዳለን ያሳየናል። ወይ ትክክለኛውን አሊያም የቀድሞውን የተሳሳተ መንገድ መምረጥ የኛ ፈንታ ነው። ትክክለኛውን ስንመርጥ ደግሞ ትዕግስታችን ይፈተናል። በእምነታችን መጽናታችንን ይፈትንና ከሚገባን በላይ፣ ካሰብነውና ካቀድነው በላይ ውቡን ዓለም ይሸልመናል። ወጣቶች፣ ምንም አይነት የተሳሳተ የህይወት መንገድ ውስጥ ያላችሁ ሰዎች፣ ህሊናችሁ ደጋግሞ የሚቀጣችሁ ሰዎች ትክክለኛውን መንገድ ለመምረጥ ከክፉ ለማምለጥ መቼም ቢሆን አይረፍድም። ከጸጸትና ከሀዘን ህይወት ለመውጣት እድል አለን። የምንፈልገውን ነገር በሙሉ በትክክለኛው መንገድ ማግኛ መንገድ አለ። ይቅር ለመባልና የእረፍት ህይወትን ለመኖር እድል አለ። የምርጫ ጉዳይ ነው። ነገ አይደለም፣ በኋላ አይደለም፣ የዛሬ ዓመት አይደለም፣ አሁን ነው። ለራሳችን ታማኝ በመሆን እንጀምር። አንድ በህይወቱ ብዙ ታምራት የተደረገለት ሰው ምን ቢያደርግ ለዚህ እንደበቃ ሲጠየቅ የመለሰው አንድ ነገር ብቻ ነበር። የፈጣሪን መገኘት ማመን ብቻ ሰይጣንን ያባርረዋል ነበር ያለው። በጎ ነገርን በመምረጥ ብቻ በረከትን እንቀበላለን። እውነት መናገር ባንችል ባለመዋሸት፣ ጥሩ ሰው መሆን ባንችል ክፉ ባለመሆን፣ ሰው መርዳት ባንችል ለመጣል ባለመሞከር፣ በጎ በመመኘት፣ መስጠት ባንችል ባለመስረቅ፣ መውደድ ባንችል ባለመጥላት እንጀምር። እመኑኝ፣ የተፈጠርነው ለመኖር ነው። መኖር ማለት እድሜ መቁጠር ማለት አይደለም። እያንዳንዱ የተፈጠረ ነገር ባያስፈልገን አይፈጠርም ነበር። በጎ ነገሮች በሙሉ ደስታ፣ ፍቅር፣ ሰላም፣ እረፍት፣ እርካታ አሉ። የተፈጠሩት ስለሚገቡን ነው። መቀበል አለመቀበል የኛ ፋንታ ነው። መልካም አስተሳሰብ ወይንም positive mindset ያለህበትን ሁኔታ አይለውጥም። ነገር ግን ያለህበትን ሁኔታ እንድታስተካክል ወይንም እንድትለውጥ አቅም ይሰጥሃል።
ብዙ ሰዎች እየመከሩ እንመለከታለን አደለ? እንደዚህ አይነት አስተሳሰቦች ምንም ለውጥ አያመጡም፣ ዝም ብሎ speech ለመስጠት ነው፣ ወይም እንደዚህ አይነት speech የሚሰጡ ሰዎች ለገንዘብ ማግኛ እየተጠቀሙባችሁ ነው እያሉ። ልብ አድርጉ። የተፈጠሩ ነገሮችን reinvent ወይንም ደግሞ እንደ አዲስ ልንሰራቸው እንችል ይሆናል እንጂ already የተፈጠረን ነገር መቀየር አንችልም። ያለ ነገርን ነው መፍጠር የምንችለው። ይሄ ያለና የተፈጠረ ነገር ነው። ልንክደው ወይንም ደግሞ የለም ብለን ልናባረረው አንችልም። ከሃይማኖታችን ጋር አይገናኝም። ከአስተሳሰባችንና ከእምነታችን ጋር ብቻ ነው የሚገናኘው። ትክክለኛውን ነገር ማመን ደግሞ ትክክለኛ ህይወት እንድንመራ ይረዳናል። ፕሮግራማችን እንዳስተማራችሁ ተስፋ እናደርጋለን። ለፕሮግራማችን አዲስ የሆናችሁ subscribe ማድረግ እንዳትረሱ። አዳዲስ ፕሮግራሞች ስንለቅ ቶሎ እንዲደርሳችሁ ደግሞ የደውሏን ምልክት ይጫኑ። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።